በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የጌታችን ወንድም የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1። የእግዚአብሔር አብና የጌታችን የኢየሱስ ክርስቶስ ባሪያ ከሚሆን ከያዕቆብ ለተበተኑ 12ቱ ነገድ ሰላም ለእናንተ ይሁን። ወንድሞች ሆይ፣ ልዩ ልዩ መከራ በሚመጣባችሁ ጊዜ በሁሉ ደስ ይበላችሁ። በሃይማኖታችሁ የሚመጣው ፈተና ትዕግስትን እንደሚያደርግላችሁ አውቃችሁ ምንም የሚጎድላችሁ ሳይኖር ፍጹማንና ጤነኞች ትሆኑ ዘንድ ትዕግስት ፍጹም ግብር አላት። ጥበብን ያጣት ሰው ቢኖር ሳይነቅፍና ሳይነፍግ ለሁሉ በልግስና የሚሰጥ እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን አምኖ ይለምን፣ አይጠራጠርም። የሚጠራጠር በነፋስ የሚገፋና የሚነዋወጥ የባሕር ማዕበልን ይመስላልና። ለዚያ ሰው ከእግዚአብሔር ምንም የሚያገኝ አይምሰለው። ሁለት ልብ የሆነ ሰው በመንገዱ ሁሉ ይታወካልና። ድሃው ወንድማችን ከፍ ከፍ በማለቱ ይመካ፣ ባለጠጋውን በመዋረዱ ይመካ፣ እንደ ሳር አበባ ያልፋልና። ፀሐይ ከሙቀቱ ጋር በወጣ ጊዜ ሳሩን ያደርቀዋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋል። እንዲሁ ባለጠጋም በመንገዱ ይዝላል። መከራን የሚታገስ ሰው ብፁዕ ነው፣ ተፈትኖ እግዚአብሔር ለሚወዱት ተስፋ ያደረገላቸውን የሕይወት አክሊል ይቀበላልና። የሚፈተን ሰው ቢኖር እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ ነገር አይፈትንምና እርሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞትም ከጸነሰች ኃጢአትን ትወልዳታለች፣ ኃጢአትም ከተፈጸመች ሞትን ትወልዳታለች። የተወደዳችሁ ወንድሞቻችን ሆይ አትሳቱ። መልካም ሀብት ሁሉ ፍጹም ዕድልም ሁሉ ከላይ ነው፣ ከብርሃናት አባት ዘንድ ይወርዳል። እርሱም መለወጥ የሌለበት ነው፣ ከእጁም የሚያመልጥ ምንም የለም። ለፍጥረቱ ተቀዳሚዎች እንሆን ዘንድ በፈቃዱ በእውነት ቃሉ ወለደን። አሁንም ወንድሞቻችን ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣው የእግዚአብሔርን ጽድቅ አያሰራውምና። አሁንም ርኩሰትን ሁላ ክፋትንም ሁላ አስወግዷት። ነፍሳችሁንም ማዳን የሚችለውን በልባችሁ የተዘራውን ቃል በየዋህነት ተቀበሉት። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሆኑ። ቃሉን ሰምቶ የማያደርገው ቢኖር የተፈጥሮ ፊቱን በመስተዋት እንደሚያይ ሰው ይመስላል። ራሱንም ተረድቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ የሚመለከትና የሚጸናበት ስራንም የሚሰራ እንጂ የሰማውን የሚዘነጋ አይደለ፣ ይህ በስራው ብፁዕ ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮቱ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌሏቸውን ልጆች ባልቴቶችንም በችግራቸው መጠየቅ፣ በዓለምም ከሚገኝ ርኩሰት ሰውነትን መጠበቅ ነው። ምዕራፍ 2። ወንድሞቻችን ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለው እምነታችሁ ለሰው ፊት በማድላት አይሁን። የወርቅ ቀለበት ያደረገና መልካም ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ ድሃውም ያደፈ ልብስ ለብሶ ቢገባ፣ መልካም ልብስ የለበሰውን አይታችሁ አንተማ ና በዚህ በመልካሙ ስፍራ ተቀመጥ ብትሉት፣ ድሃውን ግን አንተስ በዚያ ቁም፣ ያለዚያም በዚያ ከእግራችን በታች ተቀመጥ ብትሉት፣ እንግዲህ እናንተ ራሳችሁ አድሎ ማድረጋችሁ አይደለምን? በክፉ ሐሳብስ የፈረዳችሁ አይደለምን? የተወደዳችሁ ወንድሞቻችን ሆይ ስሙ። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ያደረገላቸውን መንግሥት እንዲወርሱ የዚህን ዓለም ድሆች የመረጣቸው አይደለምን? እናንተ ግን ድሆችን አቃለላችኋቸው። የሚቀሟችሁ ወደ ሙግትና ወደ ሸንጎም የሚጎትቷችሁ እነዚያ ባለጠጎች አይደሉምን? እነርሱ እናንተ የተጠራችሁበትን ገናና ስሙን የሚሰድቡ አይደሉምን? መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የእግዚአብሔርን ሕግ የምትፈጽሙ ከሆነ መልካም ታደርጋላችሁ። ለሰው ፊት የምታደሉ ከሆነ ግን ኃጢአትን ታደርጋላችሁ፣ ሕግም እንደ ተላላፊዎች ይዘልፋችኋል። ሕግን ሁሉ የሚፈጽም ነገር ግን በአንዲቱ የሚሳሳት በሁሉ በደለኛ ይሆናል። አታመንዝር ያለው እርሱ አትግደል ብሏልና፣ ባታመነዝር ነገር ግን ብትገድል ሕግን ተላላፊ ትሆናለህ። በነጻነት ሕግ ይፈረድባችሁ ዘንድ እንዳላችሁ መጠን እንዲህ ተናገሩ፣ እንዲህም አድርጉ። ምሕረትን ለማያደርግ በፍርድ ጊዜ ምሕረት የለውም። ነገር ግን ምሕረትን የሚያደርግ ሰው በፍርድ ቀን ደስ ይለዋል። ወንድሞቻችን ሆይ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖሩ ከእናንተም አንዱ በሰላም ሂዱ፣ እሳት ሙቁ፣ ትጠግባላችሁም ቢላቸው ለችግራቸውም የሚሹትን ባይሰጣቸው ምን ይጠቅማቸዋል? እንዲሁም ሥራ የሌለው እምነት ቢኖር በራሱ የሞተ ነው።
ነገር ግን አንድ ሰው አንተ እምነት አለህ፣ እኔም መልካም ሥራ አለኝ፣ እስቲ ሃይማኖትህን ከሥራ ለይተህ አሳየኝ፣ እኔም እምነቴን በሥራዬ አሳይሃለሁ ይላል። አንተም እግዚአብሔር አንድ እንደሆነ ታምናለህ፣ መልካምም ታደርጋለህ። እንዲህስ አጋንንትም ያምናሉ ይንቀጠቀጣሉም። አንተ ሰነፍ ሰው፣ እምነት ያለ ምግባር የሞተች እንደሆነች ልታውቅ ትወዳለህን? አባታችን አብርሃምን ልጁን ይስሐቅን ወደ መሠዊያው ባቀረበው ጊዜ በሥራው የጸደቀ አይደለምን? እምነት ለሥራ ትረዳው እንደነበር በሥራውም እምነቱ እንደመላችና ፍጽምት እንደሆነች ታያለህን? መጽሐፍ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በሥራ እንደሚጸድቅ በእምነት ብቻም እንዳይደለ ታያለህን? እንዲሁ ዘማዊቱ ረዓብ ደግሞ ጉበኞችን ተቀብላ በሌላ መንገድ ባወጣቻቸው ጊዜ በሥራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው። ምዕራፍ 3። ወንድሞቻችን ሆይ ከመካከላችሁ መምህራን ብዙዎች አይሆኑ፣ ጽኑ ፍርድ እንደምንቀበል ታውቃላችሁና ሁላችን እጅግ እንስታለንና። በቃል የማይስት ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ይታዘዙን ዘንድ በፈረሶች ባፋቸው ልጓም እናገባለን፣ አካላቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ አካላቸው ይህን ያህል ታላቅ ሲሆን በነፋስ ኃይል ይነዳሉ ይመለሳሉም። ሰውም ይህን ያህል ታናሽ በሆነ መቅዘፊያ ይመልሳቸዋል፣ ወደ ወደደው ወደብም ያደርሳቸዋል። እንዲሁ ምላስም ትንሽ አካል ናት፣ ታላላቅ ነገርንም ታመጣለች። እነሆ እጅግ ትንሽ የሆነች እሳትም ይህን የሚያህል ጫካ ታቃጥላለች። ምላስም እሳት ናት። እነሆ ትንሽ ምላስ በሰውነታችን ውስጥ ዓመፅ የተመላበት ዓለም ናት። ሥጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነምም ይልቅ ታቃጥላለች። የአራዊትና የወፎች የተንቀሳቃሾችና በባሕር ያለ የፍጥረት ወገን ሁሉ ለሰው ይገዛል ተገዝቷልም። የሰውን ምላስ ግን መግዛት የሚቻለው የለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላች ናት። በእርሷ እግዚአብሔር አብን እናመሰግነዋለን፣ በእርሷም ባሪያ እግዚአብሔር የተፈጠረ ሰውን እንረግመዋለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቻችን ሆይ እንዲህ አይሁን። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ወንድሞቻችን ሆይ በለስ ዘይትን ወይስ ወይን በለስን ሊያፈራ ይችላልን? እንዲሁም መራራ ውሃ ጣፋጭ ውሃ አይሆንምን? ጣፋጭ ውሃም መራራ አይሆንም። ይቅርታ። እንዲሁም መራራ ውሃ ጣፋጭ ውሃ አይሆንም፣ ጣፋጭ ውሃም መራራ አይሆንም። ከእናንተ ብልህና አስተዋይ ማን ነው? ከጠባዩ ማማር የተነሳ ስራውን በቅንነትና በማስተዋል ያሳይ። ነገር ግን መራራ መቀናናትና መከዳዳት በልባችሁ ካለ አትመኩ፣ በእውነትም ላይ አትዋሹ። ይህች ጥበብ ከላይ የምትወርድ አይደለችም፣ ነገር ግን የምድር ናት፣ የሥጋም ናት፣ የአጋንንትም ናት። መቀናናትና መከዳዳት ባሉበት ስፍራ ሁሉ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂና ገር እሽባይ፣ ምሕረትና በጎ ፍሬ የሞላባት ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል። ምዕራፍ 4። በእናንተ ዘንድ ጥልና መጋደል ከወዴት ይመጣሉ? በሰውነታችሁ ውስጥ የሚሠራውን ዝሙት ከመውደድ የተነሳ ከዚህ አይደለምን? ትመኛላችሁ እንጂ አታገኙም። ትቀናናላችሁ፣ ትገዳደላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉም አላችሁ፣ ነገር ግን አትለምኑምና የምትፈልጉትን አታገኙም። ትለምናላችሁ፣ ለፍትወታችሁ ትከፍሉ ዘንድ ለክፉ ትለምናላችሁና አታገኙም። እናንተ ዘማውያን ሆይ ይህን ዓለም የሚወድ የእግዚአብሔር ጠላት እንደሆነ አታውቁምን? የዚህን ዓለም ፍቅር የመረጠ ሰው የእግዚአብሔር ጠላት ይሆናልና። ወይስ በእናንተ ላይ ያደረው መንፈስ መቃናትን እንደሚወድ መጽሐፍ በሐሰት የሚናገር ይመስላችኋልን? ነገር ግን ፈጣሪያችን የምትበልጠውን ጸጋ ይሰጣል። ስለዚህም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። እዘኑና አልቅሱ፣ ሳቃችሁን ወደ ልቅሶ ደስታችሁንም ወደ ሐዘን መልሱ። በእግዚአብሔር ፊት ራሳችሁን ዝቅ አድርጉ፣ እርሱም ከፍ ከፍ ያደርጋችኋል። ወንድሞቻችን ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ የሚነቅፈውም የእግዚአብሔርን ሕግ ያማልና የእግዚአብሔርንም ሕግ ይነቅፋልና። ሕጉን የምትነቅፍ ከሆንክ ደግሞ ሕግ አፍራሽ ሆንክ እንጂ ሕግን ፈጻሚ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነውና ማዳንም መግደልም የሚቻለው እርሱ ነው።
እንግዲህ በሌላው የምትፈርድ አንተ ማን ነህ? ዛሬ ወይም ነገ ወደዚያች ከተማ እንሄዳለን፣ በዚያችም ዓመት እንኖራለን፣ እንነግዳለንም እናተርፋለንም የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? እናንተማ ለአንድ ጊዜ ታይቶ ኋላ እንደሚጠፋ እንደ ጢስ አይደላችሁምን? በዚህ ፈንታ እግዚአብሔር ቢፈቅድና ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን እናንተ በሥራችሁ ትመካላችሁ፣ እንደዚች ያለችው ትምክህትም ኋላ ክፉ ናት። በጎ ነገር ማድረግን የሚያውቅ የማይሰራትም ኃጢአት ትሆንበታለች። ምዕራፍ 5። አሁንም እናንተ ባለጠጎች ኑ፣ ስለምትመጣባችሁ መከራም ዋይ ዋይ እያላችሁ አልቅሱ። እህላችሁ ነቅዟል፣ ልብሳችሁም በብል ተበልቷል፣ ወርቃችሁና ብራችሁ ዝጓል። ዝገቱም ምስክር ይሆንባችኋል፣ ሥጋችሁንም እንደ እሳት ይበላዋል። ለኋለኛው ቀንም መዝገብን አከማችታችኋል። እነሆ ምድራችሁን ያረሷት የገበሬዎችን ዋጋቸውን ቀማችኋቸው። የቀማችኋቸው ገበሬዎችም ይጮኻሉ። የአጫጆችም ጩኸት ወደ አሸናፊ እግዚአብሔር ጆሮ ደረሰ። በምድር ላይ ደስታን አደረጋችሁ ተቀማጠላችሁም። ለሚታረድበትም ቀን ፍሪዳን እንደሚያሰባ ልባችሁን አደነደናችሁ። ጻድቁንም ምንም ሳይቃወማችሁ ተላልፋችሁ ገደላችሁት። እንግዲህ ወንድሞቻችን ሆይ እነሆ ገበሬ የፊተኛውንና የኋለኛውን ዝናብ እስክትቀበል ድረስ እየታገሰ የምድርን ፍሬ እንደሚጠብቅ ጌታችሁ እስከሚመጣባት እስከ ኋለኛይቱ ቀን ድረስ ታገሱ። የጌታችሁ መምጣት ተቃርባለችና እናንተም እንግዲህ ታገሱ፣ ልቡናችሁንም አጽኑ። ወንድሞቻችን ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ ከበራችሁ መድረክ ቆሞ ይጠብቃልና። ወንድሞቻችን ሆይ የመከራና የትዕግሥት ምሳሌ የሆኑትን በጌታም ስም የእግዚአብሔርን ቃል የተናገሩትን ነቢያትን ተመልከቱ። እነሆ የታገሱትን ብፁዓን እንላቸዋለን። የኢዮብን ትዕግሥት ሰምታችኋል፣ እግዚአብሔርም የፈጸመለትን አይታችኋል። የእግዚአብሔር ቸርነቱ ብዙ ነውና ይቅርም ባይ ነውና። ወንድሞቻችን ሆይ ከሁሉ አስቀድሞ በሰማይም ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም ፈጽሞ አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለም ቢሆንም አይደለም ይሁን። ከእናንተ የሚያዝን ቢኖር ይጸልይ፣ ደስ የሚለውም ቢኖር ይዘምር። ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት። በጌታችን በኢየሱስ ክርስቶስ ስም የተጸለየበትንም ዘይት ይቅቡት። የሃይማኖት ጸሎትም ድውዩን ይፈውሰዋል፣ እግዚአብሔርም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ ኃጢአታችሁን ተናዘዙ፣ እንድትድኑም ለወንድሞቻችሁ ጸልዩ። የጻድቅ ሰው ጸሎቱ ብዙ ትረዳለች፣ ግዳጅም ትፈጽማለች። ኤልያስ እንደኛ ሰው ነበር፣ እንደምንታመምም ይታመም ነበር። ዝናም እንዳይዘንም ጸሎትን ጸለየ። 3 ዓመት ከ6 ወርም በምድር ላይ አልዘነመም። ዳግመኛም ጸለየ፣ ሰማይም ዝናሙን ሰጠ፣ ምድርም ፍሬዋን አበቀለች። ወንድሞቻችን ሆይ ከእናንተ ከጽድቅ የሳተ ቢኖር ከኃጢአቱ የመለሰውም ቢኖር ኃጢአተኛውን ከተሳሳተበት መንገድ የሚመልሰው ራሱን ከሞት እንዳዳነ ብዙ ኃጢአቱንም እንዳስተሰረየ ይወቅ። የጌታችን የኢየሱስ ክርስቶስ ወንድም የሐዋርያው የቅዱስ ያዕቆብ መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን። የያዕቆብ ወንድም የሐዋርያው የቅዱስ ይሁዳ መልእክት። የኢየሱስ ክርስቶስ ባሪያ ከሚሆን ከያዕቆብ ወንድም ከይሁዳ እግዚአብሔር አብ ለሚወዳቸው በኢየሱስ ክርስቶስም ተጠብቀው ለተጠሩ ምሕረትና ሰላም ፍቅርም ይብዛላችሁ። ወንድሞቻችን ሆይ ስለ ሁላችን መዳን እጽፍላችሁ ዘንድ በሁሉ ተፋጠንኩ፣ እጅግ ተግቼ እጽፍላችኋለሁና። ለቅዱሳን የተሰጠችውንም ሃይማኖት ትጋደሉላት ዘንድ እማልዳችኋለሁ። አስቀድሞ ለዚህ ፍርድ የተጻፉ በደለኞች ሰዎች ተቀላቅለውባችኋልና። እነርሱም እግዚአብሔርን የማይፈሩና የእግዚአብሔርን ጸጋ ወደ ዝሙታቸው የሚለውጡ ብቻውን ንጉሥ የሆነ ጌታችን ኢየሱስ ክርስቶስንም የሚክዱ ናቸው። ሁሉንም አሳስባችሁ ዘንድ ወደድኩ። ጌታ አንድ ጊዜ ሕዝቡን ከምድረ ግብፅ እንዳዳነ በሁለተኛም ጊዜ ያላመኑትን እንዳጠፋቸው ታውቃላችሁ። መኖሪያቸውን የተዉትን የራሳቸውንም አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ የፍርድ ቀን ድረስ ጠብቋቸዋል። እንደዚሁም ሰዶምና ገሞራ በዙሪያቸውም የነበሩ ከተሞች ለዝሙትና ከተፈጥሮ ሥርዓት ውጭ ለሆነ ሩካቤ ሥጋ ራሳቸውን አሳልፈው ስለሰጡ በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ በሕልማቸው ሥጋቸውን ያረክሳሉ፣ ጌታቸውንም ይክዳሉ፣ ክብሩንም ይሰድባሉ። የመላእክት አለቃ ሚካኤል እንኳን ስለ ሙሴ ሥጋ ከሰይጣን ጋር በተከራከረ ጊዜ የስድብ ቃልን ሊናገር አልደፈረም፣ እግዚአብሔር ይገሥጽህ አለው እንጂ። እነዚህ ግን የማያውቁትን በመሳደብ ይበድላሉ። አእምሮም እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና፣ በበለዓም ያመፅ ዋጋም ተቃጥለዋልና፣ በቆሬና በወገኖቹም ክደት ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባሕር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ሰባተኛ የሆነ ሄኖክ ስለ እነርሱ እንዲህ ሲል ትንቢት ተናገረ። እነሆ እግዚአብሔር በሁሉ ላይ ይፈርድ ዘንድ ከአእላፋት ቅዱሳን መላእክት ጋር ይመጣል። ኃጥአንን ሁሉ ስለ ኃጢአታቸው ሥራ ሁሉ ከዳተኞችንና ኃጢአተኞችንም የማይገባውን ቃል ሁሉ በእርሱ ላይ ስለተናገሩ ይዘልፋቸዋል። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ትዕቢትን ይናገራል። ወንድሞቻችን ሆይ እናንተስ የጌታችን ኢየሱስ ክርስቶስ ሐዋርያት መጀመሪያ ያስተማሯችሁን ቃል አስቡ። በኋላ ዘመን ልቦናቸው የወደደውን የሚያስተምሩና በእነርሱ ኃጢአት ሌላውን የሚያስቱ ዘባቾች እንደሚመጡ ነግረዋችኋልና። በኃጢአታቸው የሚለያዩና ልቦናቸው በወደደው የሚያስቱ መንፈስ ቅዱስም ያላደረባቸው እነዚህ ናቸው። ወንድሞቻችን ሆይ እናንተ ግን በተቀደሰች ሃይማኖት ራሳችሁን እነጹ፣ በመንፈስ ቅዱስም ጸልዩ፣ በእግዚአብሔር ፍቅር ራሳችሁን ጠብቁ። ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ተስፋ አድርጉ። በኃጢአቱ ምክንያት የምትዘልፉት አለ፣ የምትመሩትም አለ፣ የምትምሩትም አለ፣ የምትምሩት ነው ይቅርታ፣ የምትምሩትም አለ፣ ከእሳት የምታድኑትና የምትታደጉት አለ፣ ፈርቶና ተጸጽቶም የሚድን አለ። የቀደመ በደላቸውንም ጠልተው የዝሙት ርኩሰት ልብሳቸውን የጣሉ አሉ። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌለባችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ መድኃኒታችን እግዚአብሔር ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ሥልጣንም ይሁን፣ አሜን። የያዕቆብ ወንድም የሐዋርያው የቅዱስ ይሁዳ መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን ለዘላለም አሜን።